አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁልኝ? ዛሬ ማለት ነው በጣም ደስ ብሎኛል ማለት ነው፣ ሀቂቃ ከምላችሁ በላይ ማለት ነው። እና እናንተም በጣም ደስ ብሏችኋል። በነገራችን ላይ ግን እኔ እንጃ እናንተ ደስ ብሏችኋል የሚለውን ቃላት ለመግለጽ ተቸግሬያለሁ። ለምን እንደዚህ አልጠበቅኩም። ትናንትና በለቀኩት ቪዲዮ ራሱ share ታደርጋላችሁ፣ ትቀውጡታላችሁ ብዬ ነበር። ነገር ግን ቀዝቅዛችኋል ማለት ነው። ለመጀመሪያ ጊዜ ኢትዮጵያ ውስጥ 56 ሀገራቶች ውድድር የቁርአን የአዛን ውድድር የሚደረግበትን ፕሮግራም ሁላችሁም share ልታደርጉና ልትደሰቱ ሚዲያውን ልታጥለቀልቁት ይገባል ማለት ነው። በነገራችን ላይ እዚህ የማይረባ የሆነ አንድ ታዋቂ ተራ YouTuber ግን ቢመጣ ሀቂቃ ምን ያክል ሰው እንደሚያየው እኔ አውቃለሁ ማለት ነው። እና ይሄ ነገር በጣም ለኛ በዓለም ላይ ራሱ ሀገራችን ታዋቂ እንድትሆን እኛ የቢላልን ሀገር ምን ያክል ታዋቂ እያደረግናት ነው ሀበሻን የሚለውን ነገር ራሱ ይህን understand ማድረግ አለብን። እና በጣም ደስ ብሎኛል። መንሱር ጀማልን ምን አድርጎ ነው እንደዚህ ብለሽ የጻፍሽው ልትሉ ትችላላችሁ። ምን አድርጎ እንደሆነ አይተን እንመለስ ማለት ነው።
አላህ መርጦ ለሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም ሙሉ የሆነ።
ማሻአላ ተባረከላ። የመጅልሳችን አዲሱ ጊዜያዊ የተመረጡት መሪ ናቸውና መንሱር ጀማል ጋር ተገናኝተው እንግዲህ እንደዚህ ተቃቅፈው ፍቅሩን እየገለጸላቸው ነው። መንሱር ጀማል በዚሁ አጋጣሚ ያው ሙስሊም ወንድማችን ነው እና ባገኘበት አጋጣሚ ስለ ዲኑ ስለ ኢስላም ይናገራል። እኔ እንደምከታተለው ማለት ነው። እና ባለሀብቱ መንሱር ጀማል ኢንሻአላህ የእሁዱን ፕሮግራም ስፖንሰር እንዲያደርግልን እንትን ጠይቃለሁ በዚሁ አጋጣሚ። በነገራችን ላይ እዚህ ጋር ስለሱ መጥፎ ነገር ላወራ አይደለም፣ ምን ልትል ነው ብላችሁ ሰፍ ያላችሁ ካላችሁ መንሱርን ላመሰግነውና ላደንቀው እንጂ እንደዚህ አባቶች ጋር ሄዶ ያለውን ነገር ስንት የሚቃጠል ጥላት አለ መሰላችሁ ከኋላ አሁን ጨጓራቸው እያረረ ያለ ጠላቶች ምን ብለው እንደጻፉ መቼም አይታችኋል አይደለ? ፊደል ባላት ሀገር ላይ ምናምን ቅብጥርስ እየገለመነ ሻውዝን ሻውዝን እያጫወታቸው ይገኛል ማለት ነው። እና አባይነህ ካሴ ወይንም እና አባይነህ ምንድን ነው መቀሴ ምን ልበላቸው እና ሱብሃንአላህ ይቺ ሀገር ይሄ ነገር ለእነሱ ሊያስደስታቸው እንጂ ሊያስከፋቸው አይገባም። ምክንያቱም ኢትዮጵያ ሀገራችን ከ50 ሀገራት ጋር ልትወዳደር ነው። ያውም ሀገሯ አምጥታ 50 ሀገራትን ሀገሯ አምጥታ ልታወዳደር ነው። አላሁ አክበር! በጣም ደስ የሚል ነገር ነው። እኛንም እነሱንም ሊያስደስት የሚችል ነገር ነው። በነገራችን ላይ እንደዚህ አይነቱ ቆሻሻ እንዳለ ሁሉ ሌላም ስንት ጥሩ ጥሩ ሌላ ሃይማኖት ተከታዮች ምርጥ ለሀገራቸው የሚያስቡ፣ የእኩልነትን የሚያስቡ፣ ፍቅር ሰላምን የሚያስቡ ወገኖቻችን አሉ። በዚሁ አጋጣሚ እነሱ ማመስገን እፈልጋለሁ። ነገር ግን እንደዚህ ያሉ አንዳንድ ሀገር አፍራሾች ይሄ ነገር ሊያስደስታቸው ሲገባ ያቃጥላቸዋል እና በዚህ ሰዓት የነሱ ጨጓራ እየሸተተ ነው። ለማንኛውም ማስክ እየለበሳችሁ ማለት ነው እንዳይሸታችሁ። ያለው ነገር ይሄ ነው እና እኔ በጣም ደስ ብሎኛል። ደስታዬን ለመግለጽ ነው የመጣሁት። እንግዲህ አላህ ስብሃነ ወተዓላ የእሁዱን ፕሮግራም በሰላም አልቆ አሸናፊውን አላህ ነው የሚያውቀው፣ ማን እንደሚያሸንፍ በጉጉት እንጠብቃለን። ነገር ግን እኛ በሀገራችን 50 ሀገራቶችን የአላህን ቃል ውድድር በመደረጉ እጅግ በጣም ደስ ብሎኛል። እኔ እናንተም ደስ ብሏችኋል ብዬ አስባለሁ። በ comment ሀሳብ አስተያየታችሁን ግለጹ ማለት ነው። እና እስኪ ከፊት ለፊት አንድ ቪዲዮ አለ፣ እሱን አስገባላችኋለሁ። ግን ቪዲዮ ይከፋችኋል አውቃለሁ። እኔን እንደተሰማኝ ስሜት ሊሰማችሁ ይችላል፣ ሊከፋችሁ ይችላል። ነገር ግን እዚህ ጋር የሚናገሩትን ንግግር ኡመር ኮምቦልቻ የተናገረው ንግግር አለ እና እነሱ የሚናገሩት ንግግር እነሱ የሚሰሩት ስራ ምን ያክል አስከፊ ነው የሚለውን አይተን እንመለሳለን። ለግንዛቤ ለማስጨበጫ ማለት ነው። ምን ያክል ጥላቻና ምን እየተሰራ ነው የሚለውን ነገር ቪዲዮን አይተን እንመለስ።
እሱ እኮ የመስጂድ መቃጠል ትልቅ እድል እኮ ነው። መስጂድ ሳይቃጠል ሲቀር፣ ሰው ሳይሞት ሲቀር እኮ ነው እነሱ ገበያቸው የሚደርቀው አይደለም እንደ ወሃቢያት።
መስጂድ ተቃጥሎ ጮኸው እንዲህ አቃጠሉብን ብለው ምን ያህል ዶላር ይመጣል፣ ምን ያህል ብር እናስወጣለን ነው አይደለም የነሱ። እኔ ዋሃብያ ማለት ምን አለ መሰለህ፣ ይሄ የአስክሬን ሳጥን የሚሸጡ ሰዎች አሉ አይደለም? እነሱ ገበያ የለም የሚሉ ሰው ያልሞተለት ነው። ሰው ካልሞተ ገበያቸው ይዘጋል። የእነሱ ዲላቸው ሰው ሲሞት ነው ገበያው የሚከፈተው። ዋሃብያ ረብሻ ሲኖር ነው።
እዚህ ነበር ማለት አንተ።
ሰላም ከሆነ፣ ጸጥ ካለ፣ መስጂድ ካልተቃጠለ፣ ረብሻ ከሌላው ሃይማኖትም ጋር እርስ በርስ ካልመጣ ይደርቅባቸዋል። እኔ ግን ዋሃብያው አይደለም የሚገርመኝ፣ ትንሽ አቅል ያለው ሰው ትናንትናም ተሸውዶ ዛሬም ነገም ለመሸወድ የሚዘጋጅበት ስንቴ ነው የሰው ልጅ የሚሸወደው?
አዳምጡት እንግዲህ ይህን እባብ።
አላህ አቅል ሰጥቶታል፣ አቅሉን አይጠቀምም ወይ የሚል ነገር አለኝና ሙስሊሙን አታለው ሌሎቹንም ሊያታልሉ እንትን ይላሉና ዘርፈን እንገባ ስንቴ ነው ከመጅሊስ በር የተመለሱት?
አላህ ወኒዕመ ሐስቢ አላህ።
ስልጣንን ዘርፈ እኮ ሀገር ወረራ አይደለም እኮ አይደለም። ቁልፍ ሰብረን እንገባል። ቁልፍ ሰብረው ገብተው ስንት document ነው የ479 ሁጃጅ ሰነድ ያጠፉት። ደግሞ አልበላንም ሲሉ እኮ ስለ ሌላ እንኳ ኦዲት ያልተደረገ ምናምን ቢሆን ችግር የለም ነበር። ከፍለው እኮ አሁን በ3 ዓመታቸው ሀጅ ላይ 470
ማነው ሰነድ ያጠፋው? ኦዲት ማትደረግ መስሎሃል? አይቀርልም።
78 ምናምን ከፍሎ ብሩም የለም ሰዎቹም ሐጅ ለዛ አሁን ሻሂድ ያስፈልገዋል።
መዋረድ። በርበር እስቲ እንዴ።
ይሄን አላረግንም ብሎ አይናችሁን ጨፍኑ ላሙኛችሁ የሚል የዋሃብያ ወበኔ አክራሪ ጽንፈኛ አይኤስአይኤስ፣ ቦኮ ሐራም፣ አልሸባብ፣ አልቃኢዳ ሀገርህ ላይ እየተስፋፋ ነውና ይህን በጋራ እንታገል። የኢትዮጵያ መንግስት እኮ አልሸባብን ለመዋጋት ሶማሌ ሄዷል።
ሌቦች ተነቅቶባችኋል።
ያለን አልቃኢዳ አስተምሮቱ አልቃኢዳ ቦኮ ሐራም በነፈቱል መጂድ አይደለም የሚመሩት።
ከባንክ ብር ተደረጋችሁ ሌቦች።
ተግባሩ ሆኗል ያልሆነም ወይ ሌላ ጉዳይ ነው። ለምን የሀገራችን እሴት የሀገራችን ባህሪውም ለነሱ አልተመቸም። ክብሪቱን በለኮሱት ቁጥር ይጠፋባቸዋል። አሁን ጎንደር ላይ ተቀጣጠለ ብለው
እንዴት ትልቅ ሰው እንደዚህ በቁሙ ይዋሻል? በረቢ።
ስለ የክርስቲያኑም አንዳንድ ስነ ምግባር ያለው ስላለ ሙስሊሙም እነሱ ስለጠሩት ብቻ ቶሎ ተነስቶ እንትን ስለማይል እንጂ የሃይማኖት መጨፋጨፍ የሃይማኖት ጠብ አድርገው ሁሉን ሊያስጨርሱት ነበር የፈለገው። ስለዚህ በአቀጣጠሉ ቁጥር እየጠፋ ስላስቸገራቸው እንጂ እነሱ አይኤስአይኤስ
ሩት እንግዲህ ይሄንን መርዙን እንዴት እንደሚረጭ ማለት ነው።
ዞሮ ዞሮ እባብ ሲፈጠር እኮ ከነ መርዙ ነው። የመንደፊያው ሰዓትና ሌላ ጉዳይ ሊሆን ይችላል።
ዋሃብያ አይኤስአይኤስ ነው እያለ ነው ማለት ነው።
ባንዲ ካረጉ በኋላ አይኤስአይኤስ አይሆኑም ወይ? ይሄ ዝም ብሎ መታለል ነው የሚሆነውና የሙፍቲ ጥሪ ትክክለኛ ነው። ሌላውም ልቅስ እኔ እንደ መንግስትም ሆነ ፕሮቴስታንትም ይሁን ካቶሊክም ይሁን ሌላውም ኦርቶዶክሱም
Share አድርጉት። ይሄን ሁሉም ይስማና ይሄን ሴራውን ይወቀው።
እነዚህ ሰዎች ተቋምን ተቆጣጥረው እነዚህ ሰዎች መስጊድን ተቆጣጥረው ነገ ለልጅ ለልጅ ልጅ ለትውልድ የምናተርፈው ሌላ ጉዳይ ስለሆነ ቀልዱን ትተን በምር ተነጋግረን የሀገር ጉዳይ ነው ብለን ይህን አስተምሮት ይህንን የሚያስተላልፉ ይህን
ተቋሙ ከምስረታው ጋር
አላህ ያሳያችሁ እንግዲህ ይሄን እባብ ሰውዬ ማለት ነው እንዴት እያወራ እንደሆነ፣ እንዴት አይነት መርዝ እየረጨ እንደሆነ ማለት ነው። ሰላም የሆነው ሙስሊም እርስ በርስ ለማጋጨት፣ ከሌላውም እምነት ጋር ከመንግስትም ጋር ለማጋጨት የሚጥረው ጥረት፣ የሚናገረው መርዝ ንግግር እንግዲህ እየሰማችሁ ነውና ይሄ ሰውዬ በስም ማጥፋት ወንጀል ለመንግስት ለህግ እንዲቀርብልን ብናደርግ መልካም ነው ማለት ነው። ምክንያቱም እያደረገ እየረጨ ያለው መርዝ እሱ አንድ ግለሰብ ነው። ነገር ግን ሙስሊሙና ሙስሊሙን ሌላው ማህበረሰብ መንግስትና ህዝብን የሚያጋጭ ታላቅ መጥፎ ንግግር ነው እየተናገረ ያለው ማለት ነውና እኛ ሙስሊሞች እሱ ስም ሊያወጣልን ይችላል። እኛ ግን ከዚህ ይሄ የወጣልን ስም እኛ አናቀውም ምን እንደሆነ። አልሐምዱሊላህ ቁርአንና ሀዲስ እንከተላለን። የነቢያችንን ሱና፣ ነቢያችን የከለከሉትን አትስሩ ያሉትን አንሰራም፣ ስሩ ያሉንን እንሰራለን። አላህ በቁርአኑ ያወረደልንን ሰምተናል ታዘናል ብለን እንትን ተቀብለን እናልፋለን ማለት ነው። ነገር ግን እዚህ ጋር እየተረጨ ያለው መርዝና ስም አውጥቶ ከመንግስት ከህዝብ ጋር ለማጋጨት እያደረገ ያለው ነገር ይሄ ኡመር ኮምቦልቻ የሚባል ሰውዬ ወላሂ ላዚም ካሁኑ የሆነ ነገር መፍትሄ ካላገኘ በጣም አስቸጋሪ ነው። አላህ ልቦና ይስጠን፣ አላህ ሂዳያ ይስጠው፣ ሂዳያ ይስጠን፣ ሂዳያ ይስጠን ለሁላችንም፣ ቀጥተኛውን መንገድ ይምራን። ግን እኔ ይሄን ቪዲዮ አይቼ ማለፍ ስላልቻልኩ ነው። በጣም ከባድ ነው። ለማንኛውም እና ይሄ ነው የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። የእሁዱን ፕሮግራም ኢንሻአላህ እኔም ቪዲዮ ከደረሰኝ ማስተላልፍላችሁ ይሆናል። እስከዛው መልካም ጊዜ ይሁኑ፣ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻናሌን subscribe እንዲሁም like፣ share ማድረግ እንዳትረሱ ማለት ነው።